በቃ ጴንጤ ሲጠምድ በጥቅስ ነው የሚጠምደውና ያው የእስር ቤቱ part ለእኔ ነውና ጌታ መልካም ነው። እሺ እንጸልያለን። አባት ሆይ እናመሰግናለን ዛሬ ማታ ስለነበረው ውይይት ጊዜ የቃለ እውነት ገኖ ስለታየ የዘላለም አባት ቅዱስ እግዚአብሔር ሆይ በመገለጥ በሐዋርያቱ ላይ በነቢያቱ ላይ የተነገረው እውነት ገኖ ስለተነገረ የዘላለም አባት ቅዱስ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ በኩል የሆነልን መዳን፣ በእምነት በኩል የሆነልን መዳን፣ የኃጢአትን ስርየት እግዚአብሔር ሆይ በደምህ በልጅ ደም በኩል ያገኘንበት እውነት ስለተረጋገጠ ስለታየ ደን የልጅ ኢየሱስ ክርስቶስ የመስቀል ስራ እውነት ማህተም የሆነው የኃጢአት ስርየት እና መታጠብ እውነታ እንዲሁም በጥምቀት የተረጋገጠው ያ እውነት እግዚአብሔር ሆይ በእምነት ያገኘነው እንደሆነ ስለታየ ይህንን እውነት ደግሞ የምንረዳበትን መድረክ ስላዘጋጀህልን እናመሰግናለን። ቅዱስ እግዚአብሔር ሆይ በልጅ በኩል የተደረገልን፣ በመስቀሉ በኩል የተደረገልን፣ በደምህ በኩል የተደረገልን የኃጢአት ስርየት ኃጢአተኝነታችንን በማመን ደግሞ በንስሐ ያንን እውነት እግዚአብሔር ሆይ የነገርከንን ያስተላለፍከልን ያንን እውነት እግዚአብሔር ሆይ የምንቀበልበት ምልክቱ ምን እንደሆነ ስለነገርከን የዘላለም አባት ቅዱስ እግዚአብሔር ሆይ ያዳንከን ማዳን ታላቅነትን ስላየን እናመሰግንሃለን። እግዚአብሔር ሆይ ከቀራንዮ ያመለጠ አንዳች ኃጢአት የለም። በልጅ ከተሰራው የጎልጎታ ስራ ያመለጠ አንዳች ኃጢአት የለም። ደምህ ያላጠበው ደምህ ያላነጻው አንዳች ኃጢአት የለም። ቅዱስ እግዚአብሔር ሆይ ያንን መታጠብ ደግሞ በጥምቀት በኩል እግዚአብሔር ሆይ የምናየው እውነት እንደሆነ ቃል ስለነገረን በቃሌ በኩል ደግሞ ያ ነገር በደንብ እንዲብራራም ደግሞ ጸጋ ስለረዳ መንፈስ ስለረዳ እናመሰግናለን። የዘላለም አባት ቅዱስ እግዚአብሔር ሆይ በቃልህ የተገለጡ እውነቶችን ልጅ ኢየሱስ ክርስቶስ ደሙን አፍስሶ ነፍሱን ሰጥቶ እንዳዳንን እንዲሁ ደግሞ አንዳችን ለአንዳችን ልንቆረስ እንደሚገባ ቃል በነገረን መልኩ ቅዱስ እግዚአብሔር ሆይ የሚቆረሱ ወንድሞችን የሚቆረሱ እህቶችን በተለይ እህቶችን የዘላለም አባት ቅዱስ እግዚአብሔር ሆይ ቃል ላይ የምናያቸውን ሴቶችን በብዙ አገልግሎት ዘርፍ ጌታ ኢየሱስ ክርስቶስን እንዲሁም ደቀ መዛሙርትን ሲያገለግሉ እንደነበር ከመጽሐፍ ቅዱስ አንብበናል። ነገር ግን በተግባር የሚገለጥን አይነት ነገር ዛሬ ደግሞ ስላየን የሚቆረሱ እህቶችን ስላገኘን ወንጌልህ የሚሰፋበትን ቃልህ በስፋት የሚነገርበትን እግዚአብሔር ሆይ የመጽሐፍ ቅዱስ እውነቶች በደንብ የሚብራሩበትን ያንን ሰፊ መድረክ የምናገኝበትን እድል ደግሞ በሚቆረሱ ራሳቸውን አሳልፎ በሚሰጡ እህቶች በኩል ደግሞ ወንድሞችን በኩል እንዲገለጥ ዛሬ ይህንን ስላደረግክ እናመሰግንሃለን። አባት ሆይ እንዲሁም ጸልያለሁ ልጅህን በማወቅ ወደሚገኝ አንድነት እግዚአብሔር ሆይ በልጅ በኩል የመጣውን ያንን መዳን በማወቅ ወደሚገኝ ወደዚያ እውነት የምንደርስበትን ከቃልህ ጋር የምንጣበቅበትን ያንን እግዚአብሔር ሆይ ፍል የሆነ ፍላጎት ቅዱስ እግዚአብሔር ሆይ ከቃልህ ጋር በፍቅር የምንወድቅበትን ያንን ጸጋ ታበዛልን ዘንድ እጸልያለሁ። ዘላለም አባት ቅዱስ እግዚአብሔር ሆይ አንተን የማወቅን ጸጋ አብዛልን። አንተን የመረዳትን ባለጠግነት አብዛልን። ቅዱስ እግዚአብሔር ሆይ የሰው ፍልስፍና ሳይሆን የእኛ የመረዳት ጥበብና መራቀቅ ሳይሆን በመገለጥ እንዲሁ በሐዋርያቱ የመጣውን ያንን እውነት ያለ አንዳች reservation እግዚአብሔር ሆይ እየተናገርን የምንሄድበት እየኖርን የምንቀጥልበት ጸጋ በሕይወታችን ላይ ቀን በቀን ይጨመር ዘንድ እንጸልያለን። ዘላለም አባት ቅዱስ እግዚአብሔር ሆይ እንደ ቃሌ ያሉ ወንድሞችን ስላበዛህልን በተለያየ መስክ ላይ የሚያገለግሉ በእስልምና ላይ የሚሰሩ በተለያዩ የእምነት ተቋማት ላይ የሚሰሩ የቃልህ እውነት ገኖ እንዲወጣ እግዚአብሔር ሆይ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን እግዚአብሔር ሆይ አትኩሮታቸውን በሙሉ ለዚህ ነገር አሳልፎ የሰጡ ወንድሞችን አንተ እንድትባርካቸው፣ መዛል በሕይወታቸው ላይ እንዳይኖር፣ መድከም በሕይወታቸው ላይ እንዳይኖር የዘላለም አባት ቅዱስ እግዚአብሔር ሆይ ጸጋ በሁላችን ላይ ተትረፍርፎ እግዚአብሔር ሆይ ይገለጽ ዘንድ እንጸልያለን። ዛሬ በነበረው ፕሮግራም ላይ የዘላለም አባት ቅዱስ እግዚአብሔር ሆይ በእምነት በኩል የሆነ መዳን ግልጽ ሆኖ ስለታየ፣ አንዳች ከኛ የሆነ ነገር ሳይጠበቅብን ይህንን እኔ እስካላረኩ ድረስ እግዚአብሔር ይህንን አያረግም የሚል የሰው ትምክት ስለተሰበረ፣ ሁሉ ከአንተ በአንተ ለአንተ ክብር ብቻ ስለሆነ እናመሰግንሃለን። እንደዚህ አይነት እግዚአብሔር ሆይ ፕሮግራሞች እንዲበዙ፣ አንተን በማወቅ እግዚአብሔር ሆይ ራስ ወደ ሆንከው ወደ ልጅህ ወደ ኢየሱስ ክርስቶስ ህብረት እና መልክ የምናድግበትን ጸጋ በየቀኑ እንድትጨምርልን ዘንድ እንጸልያለን። ይህ ሁሉ በሆነ ጊዜ ክብር በሰማይ፣ ክብር በአርያም፣ ክብር በሰዎች ልጆች ሁሉ ዘንድ ለአንተና ለአንተ ብቻ ይሆን ዘንድ እንጸልያለን። ስለምትሰማን እንዲሁም ስለሰማህን እናመሰግንሃለን። አሜን በሆነው በአንድ የባህሪ ልጅህ በኢየሱስ ክርስቶስ ስም አሜን።
አሜን። አማን ተባረክ፣ እግዚአብሔር ይባርክ። ፖሊ እግዚአብሔር ይባርክ። ሀኒቾ፣ ከድር፣ ከታች ያላችሁ ሁሉ እግዚአብሔር አብዝተው ይባርክልን። አሁን እንወጣለን። ልዘጋ ነው። መልካም ጊዜ።
መንደር እንደገና ደግሞ ተራ ከሚባለው ሰፈር የጠራን፣ ስሙን እንድንጠራ የፈቀደልን፣ አሕዛብ ተብለን በነበርንበት እዛ ሰፈር ላይ የራራልን፣ የወደደን፣ ከወደደን ከታላቅ ፍቅሩ የተነሳ በመስቀል ሞት ፍቅሩን የገለጠልን ኢየሱስ ስሙ ይባረክ። አሜን። ረገጥ አርገህ እስቲ አንዴ በደንብ ጠላት እስኪሰማ መንደሩ እስኪንጫጫ ድረስ copy link አርግና ኢየሱስ ትላለህ። Comment ላይ ሁሉ ቦታ ላይ ኢየሱስ፣ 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 ጌታ በኢየሱስ ስም ልዩ ትርጉም አለው ለኔማ ስጠራው ስደጋግመው። ኢየሱስ የሚለው ስም ልዩ ትርጉም አለው ለኔማ ስጠራው ስደጋግመው። መበርቻዬ ነው፣ መነሻዬ ነው፣ ከፍታዬ ነው ኢየሱስ የሚለው። እጠራዋለሁ፣ እጠራዋለሁ እጠራዋለሁ፣ እጠራዋለሁ ኢየሱሴን፣ እጠራዋለሁ፣ እጠራዋለሁ ይህን ስም፣ ከሞት ያዳነኝን፣ ሕይወት የሰጠኝን፣ የታደገኝን። ወይኔ ወይኔ አቦተውኛ ኢየሱስ፣ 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 ኢየሱስ።
በስም ውስጥ
አለ ሰላም፣ በስም ውስጥ አለ፣ በስም ውስጥ አለ በረከት፣ ውስጥ አለ፣ በስም፣ በስም፣ በስም ውስጥ አለ ኃይል፣ በስም ውስጥ አለ በኢየሱስ፣ በእምነት፣ በእምነት አለ።
ሞት የሚያስጥል
አንተን ደብቄ እንኳን ራሴን ላሳይ ኢየሱሴ እንደው በአጋጣሚ ስምህን ሲያነሱ ሳይ ወይኔ ኢየሱሴ።
እንባ ይቀድመኛል መሮጣለሁ ኢየሱሴ ይደነቀኝ ይላል ያረክልኝ ሁሉ። ኢየሱሴ ቆሜ አደባባይ ቀን አውረዋለሁ። ኢየሱሴ ስምህ አላፍርም ዓለም ሁሉ ይስማው። ኢየሱሴ ክብርስ ቢሉ የቱ ክብሬ ነው?
ኢየሱሴ ሁሉን ያገኘሁት ስምህን አምኜ ነው።
ኢየሱሴ።
እጠራዋለሁ
እጠራዋለሁ ይህን ስም፣ ከሞት ያዳነኝን፣ ሕይወት የሰጠኝን፣ የታደገኝን ኢየሱስ ብቻ በሉልኝ። እሺ፣ ጌታ ይባርካችሁ። ኢየሱስ ብቻ ብቻ፣ መንደሩ እስኪረበሽ ድረስ።
በስም ውስጥ አለ ሕይወት፣
በስም ውስጥ አለ፣ በስም ውስጥ አለ ክብር፣ በስም ውስጥ አለ፣ በስም ውስጥ አለ ስልጣን፣ በስም ውስጥ አለ፣ በስም
ኢየሱስ ኢየሱስ በእምነት ለእምነት ታሪክ የሚቀይረው ስም መፍትሄ ነው
ለጥያቄ ሁሉ። ኢየሱስ ኧረ ማን በስምህ ተማምኖ ኢየሱሴ
የዘመን ጉልበት
እኔም አለው ኢየሱሴ።
ስምህ ታምኜ ያለፍኩት ስንቱ ነው። ኢየሱሴ ለሞተው ነገር ሕይወት የሰጠ፣ ኢየሱሴ ያበቃው ነገር ተስፋ የቀጠለ፣
ኢየሱሴ።
ብዙዎች ሲጠፉ በሕይወት ያለሁት ኢየሱሴ ታምኜው ነው ስምህ እዚህ የደረስኩት። ኢየሱስ ኢየሱስ ብዬ ስለው ብዬ ስለው ኃይሌ ይታደሳል፣ በረታለሁ በረታለሁ።
ኢየሱስ ኢየሱስ ብዬ ስለው ብዬ ስለው
ከክብር ወደ ክብር እሻገራለሁ።
አሜን። ደስ አይልም? ኢየሱስ ደስ አይልም ወይ? አረ ኢየሱስ ደስ ይላል። Copy link share አድርጉልኝ ባካችሁ። ኢየሱስ ዛሬ ጉንፋን፣ ከባድ ጉንፋን ይዞኛል። ኢየሱስ ደስ ይላል። ኢየሱስ ደስ ይላል። ኢየሱስ ደስ ይላል። ኢየሱስ ደስ ይላል። ስሙ ይባረክ። ከጥንት ጀምሮ በዙፋኑ ያለ፣ ዘላለም የሚኖር የከበረ፣ ከኔ ጋራ ያለው ከእግዚአብሔር ትልቅ ነው፣ ምስጋናው ብዙ ብዙ። እስኪ ከጥንት ጀምሮ፣ ከጥንት ጀምሮ በዙፋኑ ያለ፣ ዘላለም የሚኖር የከበረ፣ ከኔ ጋራ ያለው ከእግዚአብሔር ትልቅ ነው፣ ምስጋናው ብዙ ብዙ ነው። እግዚአብሔር አለ በሉ እስቲ ሁላችሁም አንድ ላይ። እግዚአብሔር አለ አለ፣ አንተ ከኔ ጋራ አለ፣ ኢየሱስ አለ አለ አለ፣ ከኔ ጋራ አለ፣ ኢየሱስ አለ። ጌታ ይባረክ። ሲነሳ ችግር ፈተናው ሲበዛ፣ ሲጨላልምም ነገሩ፣ ሁኔታዎችም ሲያስፈሩ፣ ለተጨነቁት የሚራራ ኢየሱስ አለ ከኔ ጋራ።
ያስደነገጠኝ በሙሉ
ጸጥ አለ ወጀብ ማዕበሉ፣ እግዚአብሔር አለ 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 አለ፣ ከኔ ጋር አለ፣ ኢየሱስ አለ። አሹ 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 አሹ። እግዚአብሔር አለ አለ፣ ከኔ ጋር አለ፣ ኢየሱስ አለ። ጦሳይ ጦሳይ ጦሳይ።
ይልቅ ይቀርበኛል ለኔ፣ የሩቄ አይደለም አጠገቤ፣ ከኔ ጋራ ያለው ከሁሉም ይበልጣል፣ ይመለካል። እግዚአብሔር አለ። እግዚአብሔር አለ አለ፣ ከኔ ጋር አለ፣ ኢየሱስ አለ። እግዚአብሔር አለ በል እስኪ አንተ። እግዚአብሔር አለ አለ፣ ከኔ ጋር አለ፣ ኢየሱስ አለ። ሲነሳ ችግር ፈተናው ሲበዛ፣ ለጭላልምም ነገሩ ሁኔታዎችም ሲያስፈሩ፣ ለተጨነቁት ሚራራ ኢየሱስ አለ ከኛ ጋራ።
ያስደነገጠኝ
በሙሉ ጸጥ አለ ወጀብ ማዕበሉ። ኦ እግዚአብሔር አለ አለ፣ ከኔ ጋር አለ፣ ኢየሱስ አለ። ጦሳይ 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 ጦሳይ።
እግዚአብሔር አለ
Xoossay tanaara dees, Xoossay tanaara dees, Yesuusi dees, Yesuus Yesuus Yesuus.
Xoossay tanaara
Dees, Xoossay tanaara dees, Yesuusi dees. ሃሌሉያ ሃሌሉያ ሃሌሉያ። የእግዚአብሔርን መኖር እንዴት ነው የምታረጋግጡት? እግዚአብሔር ከእናንተ ጋር እንዳለ እንዴት ነው የምታረጋግጡት? እግዚአብሔር አብሯችሁ እንደሆነ፣ እግዚአብሔር አጠገባችሁ እንደሆነ፣ እግዚአብሔር የሚረዳችሁና ሊረዳችሁ የታመነ አምላክ እንደሆነ በምንድን ነው የምታረጋግጡት? በምንድን ነው እርግጠኛ የምትሆኑት በእግዚአብሔር መኖር? ዝናብ ስለሚያዘንብ፣ ፀሐይ ስለሚያወጣ፣ ፀሐይ ስለሚያስገባ፣ ክረምትና በጋ ስለሚያቀያይር፣ በምንድን ነው እግዚአብሔር ከእናንተ ጋር እንደሆነ እርግጠኛ የምትሆኑት? ትንፋሽ ስለምትሉ፣ ወዳጆቻችሁ ክፉ ስላልሆኑባችሁ፣ በምንድን ነው እግዚአብሔር ከእናንተ ጋር እንደሆነ እርግጠኛ የምትሆኑት? አንዳንዶቻችሁ ምክንያት ይኖራችኋል። እኔ እግዚአብሔር ከእኔ ጋር እንዳለ እርግጠኛ የምሆነው ሞት እንደዚህ በአራቱም አቅጣጫ ከቤተሰብ፣ ከጓደኛ፣ ከዓለም፣ በሄድበት በመጣሁበት ጠቅላላ በተለያየ መድረክ ላይ ዛቻ፣ በውስጥ በውጭ፣ በ inbox፣ በፌስቡክ፣ በኢንስታግራም ጠብቅ ትሞታለህ በዚህ ሳምንት ውስጥ፣ even አልፎ ተርፎ እናቴን በዚህ ሳምንት ውስጥ ልጅሽ ይሞታል ካልተመለሰ የሚል መልእክት ሁላ እየተላከ exist ማድረጌ፣ እስቲ ረገጥ አድርገህ ያልተናወጠ እምነት አለኝ በል። እስኪ አሜን በል። የእግዚአብሔር ሕልውና በኢየሱስ ስም። እናንተ ምክንያት ትደረድራላችሁ። እኔ አንድ ምክንያት አለኝ። አንድ ምክንያት አለኝ። አለ በውስጤ ሰላም በዝቶልኛል። አለ በላዬ ድል ማድረግ ሆኖልኛል። አለ በውስጤ ስትረዳኝ አየሁህ። አለ በላዬ ሕይወቴን አጣፍጠ መንፈስ ቅዱስ መበርቻዬ፣ አቅሜ ነህ ጉልበት ኃይሌ፣ አማላጄ ነደጀኔ መጽናኛዬ ጓደኛዬ። አቤት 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 አቤት! ረገጥ አርገ ጠላት ሰፈር ላይ አንድ ድምፅ አሰማ ኢየሱስ። አሜን። አንዳንድ ሰዎች ጠላት ስንል አቤት የሚሉ ሰዎች አሉ። እኔ ጠላት ስል በተቃራኒ ሃይማኖት ውስጥ ያላችሁን አይደለም። ጠላት ያልኩት ይህ ስም እንዳይጠራ የሚፈልገውን spirit ነው። በደንብ አሜን በል ካልክ በእናትህ ውይ ጠላት አሜን አትበል አላልኩም አላልኩም። ጠላት ይጨንቀዋል ኢየሱስ ሲባል ስል ኦርቶዶክስ አላልኩም። መች ጠራው አላልኩም። እኔ መች አልኩ? ግን ቪዲዮ ለመስራት አድርሱ እንዳልክ አሜን አትበል፣ አልጠራውም። ጠላት ያልኩት ኢየሱስ የሚባል ስም እንዳይጠራ የሚታገል የጨለማ ኃይል አለ። በኢየሱስ ክርስቶስ ድንቅ ስም ወገቡ ይወጋ። አሜን። ነቢይ ዘኔ ጋር እሄዳለሁ። እኛ church ፕሮግራም ከሌለ ዘኔ ጋር እሄዳለሁ አለሁትና እሚላት ተመሳሳይ ድምፅ አለችው። ዘኔ ሞላላ መንፈስ ይላል። የሆነ ድብልቅልቅ የሚያደርግ መንፈስ፣ የሆነ መንፈስ አለ፣ የቡዳ መንፈስ ከኢየሱስ ጋር ሄዶ መላተም የፈለገ። እኔ ስም አልጠራውም። ለምንድን ነው የምታነካኩኝ? ለምንድን ነው እንዳልክ የኦርቶዶክስ ጠላት ነው የምታስብሉኝ? አይደለሁም። ከኦርቶዶክስ ቤት እኮ ነው የወጣሁት። በጣም ነው የምወዳቸው። By the way ይህን ማወራውን ኢየሱስ ጴንጤ አልሰበከኝም። ኦርቶዶክስ ቤት የነበረኝ ጨላንጭል መንፈስ ቅዱስ አበዛውና ወስዶ ከኢየሱስ ጋር እንደዚህ አጨባበጠኝ መንፈስ ቅዱስ። አላልኩም። እኔ መቻልኩ አልጠራሁም። የትኛውም ፓስተር እኔ ኢየሱስን አልሰበከኝም አልሰበከኝም። ቁጭ አድርጎ የሆነ ጭላንጭል እውቀት ነበረ። የምወደው የፕሮቴስታንት መምህር ነበረ፣ ነቢይ ጥሌ ይባላል። እሱ ጋር ሄድኩ፣ አረጋገጠልኝ። እንደ መጽሐፍ ቅዱስ ላይ እንዳለው በግልጽ እንገራችሁ፣ ኦርቶዶክስ ተከለችኝ፣ ኦርቶዶክስ ተንከባከበችኝ፣ ነቢይ ጥሌ አጸደቀኝ። እንዳትመጻደቁ እዚህ comment ላይ እንዳትታበይ። እያየው ነው ሰሞኑን። በጌታ የተወደዳችሁ እህት ወንድሞች እወዳችኋለሁ። ተውኝ። እኔ በጣም ነው የምወዳችሁ። እሺ በቃ ተውኝ። እሺ የራሳችሁ ለእኔ ተጨንቃችሁ ነው፣ ፈርታችሁ ነው፣ እንዳልክ back ያደርጋል፣ ተዋከበ፣ ለፖለቲካ ነው የመጣው ምናምን ብላችሁ ነው። የጠራኝ የታመነ ነው። አሜን። እስቲ ረገጥ አድርገህ እንዳልክን አይደለም ኢየሱስን ነው የምናየው ብሎ እኔ የጠራኝ ኢየሱስ ነው አይደል? መንፈስ ቅዱስ ነው አይደል? እንደሚያደርገኝ ያድርገኝ። በቃ ተዉ። አልሰበካችሁኝ፣ ደውላችሁ አልጠራችሁኝ። ለምንድነው የምትመክሩኝ? ለምንድነው ጴንጤዎች ምን ሆናችሁ ነው? ለምንድነው ማተውኝ? እኔን ተውኝ። እነዛ ሲስደቡ እሺ ስድብ ነው። እናንተ ግን ምክር በሚመስል አደገኛ ስድብ መንፈስ እያዩ ነው። አቦ ተፋቱኝ፣ እረፉ። በቃ ጌታ ፊት የምነግራችሁ ነገር ተዉ። በቃ በጣም ነው። በእናንተ ደግሞ ሲሆን ይከፋኛል። ለምን እንደሆነ አላውቅም። የእናንተ ይከፋኛል። ያ already ያ team ተሳዳቢ ነው፣ ስድብ ነው። በቃ አምኜ ነው የገባሁበት። ይሰድባሉ። ዛሬ አይደለም የዛሬ 10 ዓመት ጴንጤ የሆነው በጋሻውም የተሰደበ ነው። እናንተ ግን ተው፣ አታስጨንቁኝ። የጠራኝ መንፈስ ቅዱስ የታመነው ኢየሱስ እኮ ነው የጠራኝ። እሺ እወዳችኋለሁ ጴንጤዎች፣ በጣም ነው የምወዳችሁ። ጌታ ኢየሱስ ምስክሬ ነው። ይኸው እስትንፋሴን የቀጠለልኝ ነገ ደግሞ ማቋረጥ የሚችል በእጁ ስልጣን ያለው የህይወቴ መሪ አዳኝ ኢየሱስ ምስክሬ ነው። ጴንጤዎች የጠራኝ የታመነ ነው። በእኔ ተጠራጥራችኋል አውቃለሁ። ይሄ ልጅ እንደዚህ ምናምን የምትሉ አላችሁ አንዳንዶቻችሁ። ችግር የለውም ግን ተውኝ፣ እኔን ተውኝ። አልሰበካችሁኝም። መገናኛ ላይ ቆመ አንቃ አልሰበከኝ። ለምንድነው የምትመጻደቀው? ጠርተኸኝ አይደለም የመጣሁት። መንፈስ ቅዱስ ነው የጠራኝ። እዚህ ተቋም ውስጥ እዚህ ህብረት ውስጥ የጠራኝ መንፈስ ቅዱስ ነው አይደል? ባልሰበከኝ ወንጌል ላይ በእኔ ለመፈመስ ከሆነ ታወኝ። ስለምወዳችሁ ነው ይህን የምላችሁ። እሺ እወዳችኋለሁ ጴንጤዎች፣ የምሬ ነው። በጣም ነው የምወዳችሁ። ያኛው group ታውቃላችሁ፣ ከስድብ ውጭ ምንም አያውቅም። እርግማንና ስድብ ነው። ከባድ ስድብ፣ እርግማን። ይኸው እያያችሁ አይደል? እዚህ ራሱ ችግር የለውም እሱን እችላለሁ። ወንድሞቼ እህቶቼ፣ የምርም በኢየሱስ ስጋዬ ናችሁ ብዬ የማስባችሁ ሰዎች ግን እወዳለሁ እኮ ግን በሚል ከጀርባው ሌላ መልእክት ባለው ነገር ለማሸማቀቅ ባትሞክሩ እንጂ እኔ ችግር የለብኝም እኮ፣ አልሰማችሁም እኮ እናንተንም። ግን እንደው አንዳንዴ ደግሞ ነገ አብረን ስለምንሆን ጌታ ይባረክ። አሜን። ኢየሱስ ጌታ ነው። እወዳችኋለሁ ጴንጤዎች፣ ተባረኩልኝ። እንጂ ላይ ቤት ስድብ ግድ ነው ግድ እዛ ሆኜ የራሱ ስድብ አይደል የለውም እሱ። ይስደቡኝ፣